ሰላም ሰላም everyone፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ አብረን የምንሰራው ለፀጉሬ የማዘጋጀው የ shea butter ነው የማዘጋጀው። እና ይሄኛው ስንት መሰላችሁ? 1 ፓውንድ ነው። ወደ ግማሽ ኪሎ አካባቢ የሚሆን ነው። So 10 ብር ነው የገዛሁት አማዞን ላይ። እና shea butter ውስጡ ይሄ ነው የሚመስለው። በነገራችን ላይ ይሄኛው ግማሹ ነው። ግማሹን ቆይ ፍሪጅ ውስጥ እንትን ብየዋል አሳያችኋለሁ። እና እንዴት አድርጌ እንደ ማዘጋጅ አሳያችኋለሁ። እዚህ ጋር ውሃ አለ እንደምታዩት፣ የፈላ ውሃ ነው። አሁን በደንብ ውሃው እስኪፈላ ድረስ ትንሽ እንጠብቃለን። Shea butter ኡን ያው ስሰራ ብቻውን አይደለም የምሰራው፣ ከ coconut oil እና እንዲሁም ለሽታ ከሚሆንን ከ peppermint oil ጋር። Peppermint oil ይሄ ነው። So ሽታው በጣም በጣም ደስ ስለሚል፣ ይሄኛው ደግሞ የ shea butter ኡ ደግሞ ሽታው በጣም ብዙም ስለማይመቸኝ እንትን እለዋለሁ ማለት ነው። አሁን የዚህ አይነት ሳህን ያስፈልገናል። እንደዚህ እናደርገዋለን እንትኑን ለማቅለጥ ማለት ነው፣ shea butter ኡን ለማቅለጥ። አሁን እንደምታዩት የ shea ቅቤውን እዚህ ውስጥ አድርገን እናቀልጠዋለን ማለት ነው። ያው ቅቤ እንደማለት እኮ ነው፣ ግን እሳት ላይ አልጥደውም። በዚህ ነው የማቀልጠው። ይሄኛውን በማንኪያ ልጠራርገው እንትን ብሏል። እስከዛ ቅቤ ይቀልጥልኛል ማለት ነው። እዚህ ጋር ብዙ ስላለው ማለት ነው። ይበቃዋል። እሳቱን ቀነስ ስላድርግለት። ሽታው በጣም ብዙም ደስ አይልም። ለዛ ነው ያኛውን peppermint ኡን oil የምጠቀመው። ያው አሁን እንደምታዩት ትንሽ ቀለጥ እያለ ነው። ውሃውም ከስር እየተፍለቀለቀ ነው። በእንደዚህ ሁኔታ እናቀልጠዋለን ማለት ነው። Shea butter ከመታጠባችሁ ፀጉራችሁን በፊት ፀጉራችሁን deep condition በጣም ያደርግላችኋል። በእንደዚህ መልክ ማቅለጥ ትችላላችሁ። በጣም በጣም ለፀጉር ጤንነት፣ ፀጉራችሁ እንዴት ነው መርዘም ሳይሆን በቃ አለ አይደል ውፍር ያለ እና ጤናማ ፀጉር ስታዩት ያስታውቃል አይደል? ልክ እንደዛ ነው የሚሆንላችሁ ይሄኛውን በመጠቀም ማለት ነው። አያችሁ አሁን እየቀለጠ ነው። አሁን ይሄኛው ልክ ከቀለጠልኝ በኋላ ምንድን ነው የማደርገው? ፍሪጅ ውስጥ አስቀምጠዋለሁ። ከዛ አሁን ወደሚቀጥለው ስራ ሄዳለሁ ማለት ነው። ፍሪጅ ውስጥ አስቀምጠውና እንትን ይልልኛል፣ እርግት ነገር ይልልኛል ፍሪጅ ውስጥ አስቀምጠው ማለት ነው። አሁን ወደዚህኛው ስራ ስንሄድ አሳያችኋለሁ። ቆይ አያችሁ፣ በእንደዚህ መልኩ ቅልጥ ይልልኛል ማለት ነው።
ደንበኛ ቅቤ እንደማለት ነው። ግን ሽታው በስመ አብ በጣም ያስጠላል። Okay፣ ይሄን እዚህ እንተዋለን። በቃ አሁን ጋዙን አጠፋውና በራሱ ይቀልጥልኛል። ከዛ ያው ቀልጦ ትንሽ በረድ ሲል ነው ፍሪጅ ውስጥ የምከተው። አሁን ፍሪጅ ውስጥ ሲገባ ወደዚህ እንሄዳለን። አንዴ ቆይ ካሜራዬን አስተካክላትና፣ okay፣ ፍሪጅ ውስጥ ሲገባ ይሄንን ነው የሚመስለው። እንደምታዩት ይሄን ነው የሚመስለው። እና አሁን ይሄንን ከምን ጋር ነው የምቀላቅለው? ከዚህኛው ኮኮስ ጋር ነው። ይሄኛው organic ብሎ refined ነው የሚለው። ማለት አሁን ይሄኛውን ኮኮስ እንትን ነው ለዚህ ለ shea butter ስለሆነ፣ ትልቅ ስለሆነ፣ ለአንዳንድ deep conditioner የምጠቀምበት ስለፈለኩት የገዛሁት ዋጋ 10 ብር ነው። በጣም ትልቅ ነው። ለዛ ነው እንጂ አሁን ይሄኛውን ኮኮስ ቅባት፣ ኮኮናት ቅባት ሲሰሩት አቅልጠው ነው የሰሩት እንጂ raw አይደለም። አሪፉ raw ነው። እሱ ለ normal የምጠቀምበት ነው። ቆይ ላሳያችሁ። ይሄኛው ማለት ነው። ይሄኛውን cold press ነው የሚለው ታያችሁ። ይሄኛው ኮኮስ ማለት ነው። ይሄኛውን cold press ነው። ዋጋው ስንት ነው የገዛሁት? ይሄንን ዋጋ የለውም። አለው እዚህ ጋር። Okay፣ ይሄ 8 ብር ከ99 ነው። ይሄኛው ግን በጣም ትልቅ ነው። ስለዚህ አሁን ይሄኛው የምጠቀመው እንትን ነው፣ ለ normal ለፀጉር የምቀባው እንደ ቅባት ማለት ነው። ለ deep condition ምናምን ሳይሆን እንደ ቅባት ነው የምቀባው። ይሄኛውን ግን ለእንደዚህ አሁን ከምንድን ነው ስሙ ከ deep conditioner ጋር፣ ከዚህ ጋር፣ ከተለያዩ ነገሮች ጋር የምጠቀመው ይሄንን ነው። ትልቅ ስለሆነ ነው የገዛሁት በ10 ብር። እና ለማንኛውም ወደ ስራዬ ስንሄድ፣ ቆይ አንዴማ ማንኪያ ያስፈልገኛል። Okay፣ ወደ ስራዬ ስንሄድ አሁን ይሄን እንደምታዩት ቀልጦ እንትን ያለ ነው። ካሜራውን በደንብ ላስተካክለው መጀመሪያ በደንብ እንዲታያችሁ ማለት ነው። Okay፣ ይኸውን ቀልጦ ፍሪጅ ውስጥ የረጋ shea butter ነው። ስለዚህ እንደዛኛው ጠንካራ አይደለም፣ ትንሽ ለስለስ ብሏል። ግን ቢሆንም በጣምም ለስላሳ አይባልም። ስለዚህ አሁን ምንድነው የማደርገው? በመፍጫ ከዚህ ከኮኮሱ ጋርና ከ peppermint ኡ ጋር በመደባለቅ የሆነ creamy የሆነ፣ oh my God፣ ደፋሁት። እንትን መሆኑን አላወኩም ነበር፣ የቀለጠ አልመሰለኝም ነበር። Okay፣ ለማንኛውም ከዚህኛው ከ coconut oil ኡና shea butter ኡን አንድ ላይ በዚህ mix አድርገዋለሁ። ያኛው የእጁ mixer ቢሆን ኖሮ እሱ አሪፍ ነበረ፣ ግን እሱ ስለሌለኝ ስለተበላሸብኝ በዚህ ነው የማደርገው ማለት ነው። Okay፣ የዚህ የሚያክል ኮኮስ አረግና ከዛ ደግሞ ከ shea butter ኡ ደግሞ ከትበታለሁ። ከዚህኛውም ግማሹን ነው የማደርገው። ከዛ ደግሞ ግማሹን ደግሞ በሚቀጥለው ዙር አደርገዋለሁ ማለት ነው። የሆነ በደንብ creamy የሆነ shea butter እንትን ማለት ነው የምፈልገው። አሁን ደግሞ ይሄኛውን peppermint ኡን፣ ይሄኛው እንትን ያደርጋል፣ ቆዳችን ስርስሩን stimulate ያደርጋል፣ የፀጉር እድገት እንዲኖረን ማለት ነው። እኔ ግን በዋነኝነት በጣም የምፈልገው የዚህኛውን ሽታው እንዲቀይርልኝ ነው። በጣም በጣም ደስ የሚል ሽታ ነው ይሄኛው peppermint ኡ ያለው።
ስለዚህ ከዚህ አደርግበታለሁ ማለት ነው። እስቲ አሁን ልደባልቀውና እንደ ነገሩ ደግሞ ሊጨመርበትም ይችላል። ብዙ በመታችሁት ቁጥር በጣም creamy እየሆነ ነው የሚሄደው። እስቲ አሁን ምን ያህል እንደሆነ ይሄን አያለሁ። ይኸውን ትንሽ ቀጠን ብሏል። ስለዚህ ይሄኛውን የቀረውን መጨመር እችላለሁ። ትንሽም ኮኮስ ጨምሬ ቢሆን። ጸጉራችሁ የሚደርቅ ጸጉር ካለ ማለት ነው፣ shea butter በጣም በጣም እጅግ በጣም moisturizer ያደርጋል ጸጉርን እና ይህን በመጠቀም ጸጉራችሁን ለስለስ እንዲል ማድረግ ትችላላችሁ። Okay፣ አሁን በደንብ እንመተዋለን። እስቲ አሁን ደግሞ ከተንየው። አሪፍ የሆነ በጣም creamy የሆነ ሆኖልናል። ስለዚህ ትንሽ እንመተዋለን በደንብ እንትን እንዲል። ሽታውን ላሽትተው። ትንሽ ይጨመርበት ከዚህ peppermint ኡ። ሙሉ በሙሉ ሽታው እንዲቀይር ስለምፈልግ ነው ብዙ ያረኩበት። Okay፣ አሁን ይበቃዋል።
እንደምታዩት አሁን እንደዚህ ቆንጆ ሆነ creamy የሆነ shea moisture shea butter ሰርተናል። I mean አዘጋጅተናል። አሳያችኋለሁ እንዴት creamy እንደሆነ። አያችሁ፣ ቆንጆ የሆነ creamy የሆነ shea moisture ነው። አሁን ይሄ ቁጭ ስናደርገው ትንሽ ወፈር ይላል። ከዛ በቃ ready። እስቲ ላሽትተው። Oh yeah፣ አሁን ምንም ሽታ የለውም። የዚህ የ peppermint ኡን ነው የሚሸተው። So እንደዛ አድርጋችሁ ቀለል ባለ ሁኔታ shea butter ኣችሁን ማዘጋጀት ትችላላችሁ። ቆይ ይሄኛውን ደግሞ ላሳያችሁ። ይሄኛው አሁን ፍሪጅ ውስጥ ለመግባት ready ነው። ሙሉ በሙሉ ቀልጦልኛል። ይሄ እንደምታዩት ማለት ነው ሙሉ በሙሉ ቀልጦልኛል። አሁን ፍሪጅ ውስጥ አደረገውና ትንሽ ሲረጋ እንደዚህኛው ሲሆን ማለት ነው አንድ ሰዓት ምናምን ይበቃዋል። ፍሪጅ ውስጥ ገብቶ maybe ከአንድ ሰዓትም በታች ሊበቃው ይችላል። So እንደዚህ አድርጋችሁ ቤታችሁ ውስጥ ቀለል ባለ ሁኔታ የ shea butter ኣችሁን ማዘጋጀት ትችላላችሁ። ይሄ እንደምታዩት በጣም ክሪም የሆነ ነው። ጸጉራችሁ ይሄንን ሲያገኝ በስመ አብ ደስታ በደስታ ነው የሚሆነው። Guys፣ እንግዲህ ስላያችሁኝ አመሰግናለሁ። I will see you next video. Bye bye.